ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ Subhanahu Wa Ta'ala ፍቃዱ ሆኖ የአላህ ቤት ላይ ተቀማምጠን ለመወሳሳት ሞክረናል። ያው አብዛኛው ሰው ወደዚህ አካባቢ ያለው ኦሮምኛ ነው የሚያወራው። ያንን ቋንቋ ችዬ በዛው ከኛ በፊት የነበሩ ኡስታዞቻችን ዳዋ እንዳደረጉላችሁ ባደርግላችሁ ያው ደስ ይለኝ ነበር። ግን ከሌላ ቦታም የመጣ ስላለ ሁላችንም የምንፈልገውን ነገር አግኝተናል። አላህ Subhanahu Wa Ta'ala ጥሩ ምንዳ ይክፈላቸው። እንደሰማችሁት ሱና መንገስ እንደሚችልና ለቢድዓና ለሽርክ ቦታ እንደማይኖረው ወጣቶች ነቃ ብላችሁ መውሰድ ያለባችሁን እውቀት እንድትወስዱ ሼኻችን አመላክቷቸዋል። ይህ ትልቅ ኒዕማ ነው። ብዙ ቦታ ላይ እንዲህ አይነት መልእክቶችን ለማስተላለፍ መስጂዶች ክፍት አይደሉም። ማህበረሰቡም ከተወሰኑ ወጣቶች ውጭ ፈቃደኛ አይደለም። ነገር ግን እኔ ዛሬ እዚህ ቦታ ላይ ስሰማው የነበረው ነገር በጣም ደስ ብሎኛል። ለቢድዓና ለሽርክ ወይንም ደግሞ ዲን ውስጥ ለሌለ ነገር ቦታ አይኖረውም። ቦታ ሊኖረው የሚችለው ሱና፣ አቂዳ፣ መንሀጀ ሰለፍ ነው። ይህ ግልጽ ያልሆነ አካል መረጃ እንሰጠዋለን። መረጃ አለኝ የሚለውን ነገር ይዞ መጥቶ እንደ ቁርአን ሐዲስ እንመለከተዋለን። ከዛ በኋላ እልባት አግኝተን ወደፊት እንቀጥላለን የሚባልን መልእክት መስማት በጣም ያስደስታል። ለምን በየቦታው እንደምትሰሙት ሽርክ የነገሰበት፣ ቢድዓ የነገሰበት፣ ሱና ላይ ያሉ ሰዎች አቂዳ መንሀጀ ሰለፍን የሚናገሩ ሰዎች ያነሱበትና ተከታዮችም ያነሱበት ጊዜ ነው ያሳለፍነው። ከኛ በፊት የነበሩ አሊሞች ገንዘባቸውን፣ ቤተሰቦቻቸውን፣ ህይወታቸውን ያጡ አሉ። ይህንን ቁርአን ሐዲስ ለማስተማር ሀገራቸው አልመቻች ብሏቸው የሰው ሀገር ተሰዶ በዛ ወደ አኺራም ይሄዱ አሉ። ባሉበት ቦታም ክታብ አዘጋጅቶ ያንን ክታባቸውን አዘጋጅቶ ወደ አኺራ የተሰናበቱ ሰዎች አሉ። እኛ ግን ዛሬ ባለንበት ቦታ ሆነን የአላህን ዲን መማር፣ መቅራት፣ ማስቀራት፣ ዳዕዋ ማድረግ የምንችልበት ነገር መመቻቸቱ ይህ አላህ የሚሰጠው ትልቅ የሆነ ስጦታ ነው። አልሐምዱሊላህ ረብል ዓለሚን። ስለዚህ ሁላችንም ሊያንገበግበን የሚገባው በመጀመሪያ ደረጃ ይህ አቂዳ የሚባለው ትልቅ የሆነ ነጥብ ነው። እንደሚታወቀው እስልምናን በደንብ ያልተረዱ ሰዎች የእስላምን ስም ያዘሉ፣ የእስላምን ልብስ የለበሱ ሽርክን በየቦታው ሲያንሰራፉና ሲያስተምሩ አባቶቻችን ወደ ሽርክ እየተጣሩ ወደ አኼራ የተሸጋገሩ ሰዎች አሉ። አሁን ግን እንደሚታወቀው ሽርክን እንደ ሽርክነቱ፣ ቢድዓን እንደ ቢድዓነቱ፣ እንዲሁም ደግሞ ሰዎች የሚያሻርኩባቸውን ነጥቦችን እየዘረዘሩ ማስተማር ትልቅ ኒዕማ ነው። ከዚህ ውጭ ያለው ደግሞ አያስኬደንም። እስልምናን አላህ Subhanahu Wa Ta'ala አጥብቀን መያዝ እንዳለብን አደራ ብሎናል። አላህ Subhanahu Wa Ta'ala ምን ይላል?
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم ይላል አላህ Subhanahu Wa Ta'ala። ዛሬ ዲናችሁን ሞላሁት፣ ምንም አይነት ጎደሎ በሌለበት ሁኔታ እስልምናችሁን ሞላሁት ይላል። ወረዲቱ ለኩም الإسلام دينا፣ በሃይማኖት በኩልም እስልምናን ወደድኩላችሁ። ከእስልምና ውጭ ያሉ ሃይማኖቶች አላህ Subhanahu Wa Ta'ala እውቅና ያልሰጣቸው የቂያማ ቀን ወደ ጀሃነም ሸይጣንን ተከትሎ የሚወርዱ ዘላላዊ የሆነውን ጀሃነም የሚቀምሱ ቆዳቸው ተቃጥሎ ባለቀ ቁጥር ሌላ ቆዳ የሚተካላቸው አንጃዎች ናቸው። አላህ Subhanahu Wa Ta'ala اليوم أكملت لكم دينكم፣ ዛሬ ዲናችሁን ሞላሁላችሁ፣ وأتممت عليكم نعمتي፣ የኔንም ጸጋ እናንተ ላይ አደረግኩ፣ ورضيت لكم الإسلام دينا ይላል አላህ Subhanahu Wa Ta'ala። በሃይማኖት በኩል እስልምናን ወደድኩላችሁ።
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ከእስልምና ውጭ ሌላን ሃይማኖት የሚፈልግ አካል ካለ እሱ የወደመ ነው ይላል። ስለዚህ ይህ ተውሂድ የሚባለው ነቢያቶች ሲጣሩለት የነበረ፣ የተወሰኑት አንገታቸውን የሰጡለት፣ የተወሰኑት ዘራቸውን ያጡለት፣ የተወሰኑት ሀገራቸውን የለቀቁለት፣ የተወሰኑት ደማቸው የፈሰሰለት፣ የተወሰኑት ጥርሳቸው የተሰበረለት፣ የተወሰኑት እሳት ላይ የተወረወሩለት፣ የተወሰኑት እላያቸው ላይ የተተፋባቸው፣ የተወሰኑት የተለያየ ሙሲባ ደርሶባቸው ይህንን አቂዳ ሲያስተላልፉ ነበር። ነቢያቶች በአጠቃላይም ሲታገሉ የነበሩት ለዚሁ ተውሂድ ነው። አላህ Subhanahu Wa Ta'ala ቁርአኑ ላይ ሲናገር ምን ይላል?
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت።
ولقد بعثنا ይላል አላህ Subhanahu Wa Ta'ala፣ በእርግጥ ልከናል ይላል። في كل أمة رسولا፣ በእያንዳንዱ ኡማ ላይ መልእክተኞችን ልከናል ይላል። እነዚህ ነቢያቶች ምን የሚሉ ናቸው? أن اعبدوا الله፣ አላህን Subhanahu Wa Ta'ala አምልኩ። ቀን ይቅር አላህን አምልኩ፣ ሀጀሩ ይቅር አላህን አምልኩ፣ ሸጀሩ ይቅር አላህን አምልኩ፣ ድንጋይ ይቅር አላህን አምልኩ፣ ቀን ይቅር አላህን አምልኩ፣ ምንም ይቅር አላህን አምልኩ የሚሉ መልእክተኞችን ልከናል ይላል። أن اعبدوا الله واجتنبوا الطاغوت፣ አላህን አምልኩ፣ ጣጉታት የተባሉ ነገሮችን በአጠቃላይ እርግፍ አድርጋችሁ ተው በሚል ነው የላክነው ይላል። ነብዩ አለይሂ ሰላቱ ወሰላም እንደሚታወቀው ሀገራቸው መካ ነው። ተወልዶ ያደጉትም መካ ነበረ። የተከበረችዋ የተወደደችዋ እንዲሁም ደግሞ ዙረን የምንሰግድበት ከአባ የተቀመጠበት ሀገር የተባረከ የሆነው ሀገር ላይ ነበረ የተወለዱት። እዛ ቦታ ላይ ነብዩ አለይሂ ሰላቱ ወሰላም ሰላት፣ ዘካ፣ ሐጅ፣ ረመዳን የተለያዩ ዒባዳዎችን ሳይጨምሩ 10 ዓመት ድረስ ነብዩ አለይሂ ሰላቱ ወሰላም ቁሉ ላ ኢላሃ ኢላላህ ቱፍሊሁን ሲሉ ነበር። ነብዩ አለይሂ ሰላቱ ወሰላም ላ ኢላሃ ኢላላህ በሉ ትድናላችሁ፣ ከጀሃነም እሳት ነጃ ትወጣላችሁ፣ ከዱንያ ጣጣና ሙሲባ ነፃ ትወጣላችሁ፣ ከቀብር ጭንቀት ነፃ ትወጣላችሁ፣ የቂያማ ቀን ነፍሲ ነፍሲ ከሚባልበትም ቀን ችግር ነፃ ትወጣላችሁ እያሉ ነብዩ አለይሂ ሰላቱ ወሰላም ያስተምሩ ነበር። ይቺ ላ ኢላሃ ኢላላህ ሚዛን የምትደፋ፣ ይቺ ላ ኢላሃ ኢላላህ በአኼራም በዱንያም የበላይነት የሚገኝላት፣ ይቺ ላ ኢላሃ ኢላላህ ከጀሃነም የምታድን፣ ይቺ ላ ኢላሃ ኢላላህ ከቀብር ጭንቅ የምታድን፣ ይቺ ላ ኢላሃ ኢላላህ ከተለያዩ ሙሲባዎች የምታድን ነችና ቁሉ ላ ኢላሃ ኢላላህ ቱፍሊሁን ሲሉ ነበር ነብዩ አለይሂ ሰላቱ ወሰላም። ከአላህ ውጭ በሐቅ ሊመለክ የሚገባው ጌታ የለም የሚለውን ተቀበሉ፣ በምላሳችሁ ተናገሩ፣ በቀልባችሁ ቋጥሩ፣ በአካልም ደግሞ የምትሰሩትን ስራ በአጠቃላይ ለአላህ Subhanahu Wa Ta'ala አድርጉ ሲሉ ነብዩ አለይሂ ሰላቱ ወሰላም ሲታገሩ ነበር። ያኔ የተለያየ ሙሲባ ደረሰባቸው ነብዩ አለይሂ ሰላቱ ወሰላም። ከጓዳቸው ጋር ጫካ ገቡ፣ ወደ መዲና ተሰደዱ፣ ችግሮች ተፈራረቁባቸው ነብዩ አለይሂ ሰላቱ ወሰላም። ሙሽሪኮችም ይህ ዳዋ ሲደረግላቸው ሲሰጡት የነበረው ምላሽ ምንድነው?
أجعل الآلهة إلها واحدا إن هذا لشيء عجاب።
أجعل الآلهة إلها واحدا፣ እንዴ ሙሐመድ ብሎ ብሎ ጌታችን አንድ አላህ ብቻ ይላል እንዴ? إن هذا لشيء عجاب፣ ይህ በጣም የሚገርም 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 ነው ብሎ ሲታገሉ ነበር። ለዚህ ነው አላህ Subhanahu Wa Ta'ala
وإذا ذكر الله وحده اشمأزت قلوب الذين لا يؤمنون بالآخرة وإذا ذكر الذين من دونه إذا هم يستبشرون.
وإذا ذكر الله وحده ይላል አላህ Subhanahu Wa Ta'ala። አላህ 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 ሲባል اشمأزت قلوب الذين لا يؤمنون بالآخرة፣ በቂያማ ቀን ያላመኑ ሰዎች ቀልባቸው ትኮማተራለች። وإذا ذكر الذين من دونه إذا هم يستبشرون፣ ከአላህ ውጭ ያሉት ሲወሱ ደስ ይላቸዋል። ዛሬ አልከሶ ሲባል የሚደሰቱ ሰዎች አሉ። አልከሶ የፈላች ቡና ቃጥባሬ ሳትቀሰቅስ ደረሰች ሲባል የሚደሰቱ ሰዎች አሉ። ምናልባት እንደዚህ ሲባል ላታምኑ ትችላላችሁ። አንድ ትልቅ ሼክ ናቸው የሚባሉ ሰው የሚሉትን ላስባቸው።
የሺዎቹ ጨዋታ ከተጫወቱበት ያረጥበዋል።
ነው ነው ወሆ።
እንኳን ሌላው ቢቀር አሉ፣ እንኳን መጅሊሳችሁ ቢቀር የሺዎቹ ጨዋታ ካልተጨዋወቱበት ጎመንም አልበስልም ብለዋል።
በለው።
አዎ።
የቸሌላ።
መጨረሻ ማለት
አላሁ አክበር። በዚህ
እሳቱን ቡቃ ንብር።
የቸሌላ።
አንድ ሴትዮ ነበረች አሉ፣ መሬማ ትባላለች። በአዲስ አበባ ጎረቤት ነበር ከሼሆች። ሼሆች አለቻቸው፣ አገር ቤት ልሄድ ነው አለች። አዎ ልትሄጂ ነው? በለ የቸገረሽ ነገር ሲቸግርሽ እኔን ጥሪኝ ችግርሽን ይፈወሳል አሏት። አሃ ምናልባት የቸገረሽ ነገር ስልሽ ከባድ ነገር ይመስለሻል ይሆን? ከባድ ነገር ብቻ የመጣብሽ ጊዜ ታስታውሰኝ ይሆን? አይደለም እኮ እሳት እንኳን ሶስት አንድ ጊዜ እፍ አልሽው እምቢ አለ። አሁንም አንድ ጊዜ እፍ አልሽው እምቢ አለ። የሶስተኛው ጊዜ እኚህን አስታውሽበት ቡቅ ይላል።
ወይ ያህሉ
አሏታል። በኋላ ስትሄድ ነገር ሊመጣ ነው። እሱ ላይ የሚያውቁታል ነገሩ። በኋላ ተረጋጉ። በኋላ ሲሄዱ ሲሄዱ የድሮ ጎረደማን ቶሎ አይደርስም አሽከሩ።
በል በል በል
በኋላ እሱ ጋር በቅሎ ከተፍ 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 አለና በዋቤ ገባ። ዋቤ ትንሽ ሞልቷል። በዋቤ ሲገባ ጊዜ በደግ አደረገው አሉ። ከሴትዮዋም ራሱ ከሴትዮዋ አነሳት አሉ። ከነ በቅሎው አነሳት። አነሳትና ሲወስዳት ሲወስዳት ትልቅ አድርጎ ብቅ ሲያረጋት አሃ ሼኾች እንኳን ለህይወት ይቅርና ለእሳት እንኳን እምቢ ካለሽ ጢርኛ አላላችሁም እንደ ሼኾች ስትላቸዋል። ወይ ዛሂረን መጥቷል። መጥተው ከነበቅሎዋም ከነሷም አዋቤ ገደሉ ሩቅ ነውስ
ይቸውልላ
አውጥተው ደህና ቦታ አውጥተው አስቀምጧታል።
ይቸውልላ
በኋላ ብትፈልግ አጣቸው። ይሄ ይሰራሉ ሼኾች
ነው ነው
አስታውሷቸው።
የአሁኑ የቁርአን አንቀጽ وإذا ذكر الله وحده አላህ ብቻ ሲወሳ اشمأزت قلوب الذين لا يؤمنون بالآخرة በአኺራ እርግጠኛ ያልሆኑ ሰዎች ቀልባቸው ትኮማተራለች። وإذا ذكر الذين من دونه إذا هم يستبشرون ከአላህ ውጭ ያሉት ሲወሱ ደስ ይላቸዋል። ዛሬ እነዚህ ሰዎች ምን እያሉ ነው? አንድ ሴት ልጅ ከከተማ ወደ ክፍለ ሀገር ስትሄድ እሳት አነድ ሲልሽ በዛ ሰዓት ሼኾች ሼኾች በይና እንደርስልሻለን አሏት ይላል። በዛ ሰዓት እሳቱን ዘላው ዋቤ ወንዝ ላይ ሂዳ ከነግመሏ ገባች ይላል። በዛ ሰዓት ሼኾች ሼኾች ስትል ሼኾቹ ደርሶ እጇን ይዞ አወጧት እያለ ህዝቡን ሼኾች እንዲል ያደርገዋል። ስለዚህ ይህ ሽርክ የሚባለው ነገር ትልቅ አደጋ፣ አላህ Subhanahu Wa Ta'ala ሽርክ ያለባቸው ሰዎች የቂያማ ቀን ጀሃነብን እንጂ ሌላን ነገር አላወርሳቸውም ብሎ የተናገረበት ትልቁ ጀሃነም ጎትቶ ሊያስገባን የሚችል ነጥብ ነው። ለዚህ ነው አላህ Subhanahu Wa Ta'ala
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر ይላል አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala አይምርም أن يشرك به በአላህ ላይ መጋራቱን አይምርም። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለውን ለፈለገው ይምራል ይላል አላህ Subhanahu Wa Ta'ala። ነብዩ عليه الصلاة والسلام من أتى كاهنا ጠንቋይ ቤት ይሄዳሉ ነብዩ عليه الصلاة والسلام أو عرافا ወይንም ደግሞ ያቃል የሚባል ሰው ቤት የሄደ فسأله ከዛ ጠየቀው አሉ ነብዩ عليه الصلاة والسلام فصدقه بما يقول በሚለው ነገር እውን ብሎ ከተቀበለ فقد كفر بما أنزل على محمد አሉ ነብዩ عليه الصلاة والسلام። በነብዩ عليه الصلاة والسلام ላይ በወረደው ቁርአን ሂዷል አሉ የአላህ መልእክተኛ። ስለዚህ ወንድሞቼ እንዲሁም ደግሞ አባቶቼ ዛሬ ቀን ሙሉ ሲወራ የነበረው የሽርክ ነጥብ አስከፊ እንዲሁም ደግሞ ጀሃነም ሊያዘወትረን ከጀሃነም ይወጣል ተብሎ ተስፋ ወደሌለው ቁልቁል የሚነዳን ነገር ስለሆነ ሽርክ የሚባለውን ነገር እርግፍ አድርገን ልንተው ይገባል። ሽርክን ከተውነ በኋላ ደግሞ ቢድዓንም እንደዚሁ ልንተው ይገባል። ቢድዓን በየቦታው የተለያዩ ሰዎች ይሰሩታል፣ ያስፋፉታል። ይህ ቢድዓ የሚባለው ነገር ከነብዩ عليه الصلاة والسلام ዲን ያጋጫል፣ የሰሃቦችን ጎዳና ሀድም ያደርጋል። ለዚህ ነው አላህ Subhanahu Wa Ta'ala
ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا.
ومن يشاقق الرسول ይላል መልእክተኛውን የሚቃረን من بعد ما تبين له الهدى የነብዩ عليه الصلاة والسلام ቅናቸው መንገድ ከተገለጸለት በኋላ نوله ما تولى በዞረበት እናዞረዋለን። ونصله جهنم ጀሃነምን እናስገባዋለን። وساءت مصيرا ጀሃነም መግባት ምንኛ የከፋ ነው ይላል። እናታችን አይሻ በዘገበችው ሐዲስ قالت قال رسول الله صلى الله عليه وسلم ነብዩ عليه الصلاة والسلام አሉ ትላለች። من عمل عملا ስራን የሰራ አሉ ነብዩ عليه الصلاة والسلام ليس عليه أمرنا የኛ ትእዛዝ የሌለበትን ስራ የሰራ فهو رد متفق عليه ይህ ስራው ተመላሽ ነው ይላሉ ነብዩ عليه الصلاة والسلام። መውሊድም በለው ሌሎችም እስልምና ላይ የተጨመሩ ከኢድ ውጪ ኢድ ናቸው ተብሎ የተጨመሩ ነገሮች ቅድም ሲወሳላችሁ እንደነበረው ጫት እየበሉ ጫት ባንተ ገብተናል መባልም ይሁን እንዲሁም ደግሞ ቀንን ከፋፍሎ መቀመጥም ይሁን የተለያዩ በዲን የሌሉ ነገሮችን አምጥቶ የሚሰራ ሰው ስራው ተመላሽ ነው። ስለዚህ ነብዩ عليه الصلاة والسلام ያስጠነቅቃሉ። እንዲሁም ሙስሊም በዘገቡት ሐዲስ ላይ كل أمتي يدخلون الجنة አሉ ነብዩ عليه الصلاة والسلام፣ ሁሉም ኡማዬ ጀነት ይገባል إلا من أبى እምቢ ያለ ሲቀር። قالوا ومن يأبى يا رسول الله عليه الصلاة والسلام ማን ነው እምቢ የሚለው ብሎ ሲጠይቋቸው قال من أطاعني دخل الجنة እኔን እሺ ያለኝ ጀነት ገባ፣ ومن عصاني فقد أبى አሉ ነብዩ عليه الصلاة والسلام። እኔን እምቢ ያለ ደግሞ ጀሃነም ገባ አሉ። የነብዩ አሰጋገድ ይሄ ነው። የነብዩ አጻጾም ይሄ ነው። የነብዩ አለባበስ ይሄ ነው። የነብዩ ሐጅ አደራረግ ይሄ ነው። የነብዩ ዑምራ አደራረግ ይሄ ነው። የነብዩ ቁርአን አቀራር ይሄ ነው ተብሎ ተነግሮት እምቢ ብሎ ተቃርኖ የሚሰራ ሰው ይህ እምቢ ብሏል ጀሃነም ይገባል አሉ ነብዩ عليه الصلاة والسلام። ለዚህ ነው አላህ Subhanahu Wa Ta'ala የሰሃቦችን ጎዳና አጥብቀን ይዘን ወደ አኺራ መሰናበት እንዳለብን ሲመክረን
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا ይላል አላህ Subhanahu Wa Ta'ala ካመኑ بمثل ما آمنتم به እነዚህ ጥሩ ቀደምቶች ባመኑበት ሁኔታ ካመኑ فقد اهتدوا በእርግጥ ተመርተዋል። وإن تولوا ዞር ካሉ فإنما هم في شقاق እነሱ ጥመት ውስጥ ናቸው ያሉት ይላል አላህ Subhanahu Wa Ta'ala። ለዚህ ነው አብዱላህ ኢብኑ መስዑድ من كان مستنا መንገድን መያዝ የፈለገ فليستن بمن قد مات ቀደምት በሞቱ በነብዩ ጓዶች መንገድ አድርጎ ይያዝ فإن الحي لا تؤمن عليه الفتنة ይል ነበር። በህይወት ያለ ሰው እሱ ላይ ፍትና አይታመንለትም ይል ነበር። ስለዚህ ወንድም አባቶች እንዲሁም ደግሞ እናት እህቶች የአላህን Subhanahu Wa Ta'ala ዲን አጥብቀን ሽርክ ርቀን ቢድዓ ርቀን አላህን ፈርተን ለአኺራችን ልንዘጋጅ ይገባል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።